ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን በሁለት ርዕሰ ጉዳዮች ላይ እንነጋገራለን። በተለይም ከመረጃ ቴሌቪዥን ጋር በተገናኘ እንደዚሁም ደግሞ የፋኖ ወቅታዊ ሁኔታ በ2016 ዓ.ም የፋኖ ሁኔታ እንዴት ነበር፣ በ2017 ዓ.ም ፋኖን እንዴት ከፋኖ ምን እንጠብቃለን በሚል ርዕስ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። ከዛ በፊት ግን ያው አዲስ ዓመት ስለሆነ ለኢትዮጵያውያን በሙሉ በሀገር ቤት ላላችሁ፣ በውጭ ሀገር ላላችሁ እንኳን ለአዲሱ ዓመት እንኳን ለእንቁጣጣሽ አደረሳችሁ አደረሰን እላለሁኝ። መቼም ዓመት በዓል በመጣ ቁጥር የዓመት በዓል ያው የሰላም ቀን የደስታ ቀን ነው። ኢትዮጵያውያን በአንድ ላይ ሆነው በሰላም በጤና እዚህ በመድረሳቸው እግዚአብሔርን የሚያመሰግኑበት አብሮ ማዕድ የሚቆርሱበት ጊዜ ነው። ትልቅ በዓል ነው። እኔ በልጅነቴ ጀምሮ በጣም የምወደው በዓል ቢኖር አንዱ የእንቁጣጣሽ በዓል ነበረ። በእንቁጣጣሽ ጊዜ ያው በልጅነታችንም አዳዲስ ልብስ ይገዛልናል፣ ስጦታ ይሰጠናል እና በጣም ደስ የሚል በዓል ነው እና እንኳን ሁላችንንም እንኳን እግዚአብሔር አደረሰን እላለሁኝ። እርግጥ ያለፉት 2016 ዓመተ ምህረት የነበረውን ሁኔታ ስንገመግም፣ በ2016 ዓመተ ምህረት የነበረውን ሁኔታ ስናይ በጣም የሚያሳዝኑ፣ በጣም አንገት የሚያስደፉ ብዙ ብዙ አሳዛኝ ክስተቶችን አይተናል። አሳዛኝ ክስተቶችን ታዝበናል። በ2016 ሀገራችን ኢትዮጵያ ምን አይነት ሁኔታ ላይ ናት ብለን ብንጠይቅ በእርግጥ ጥሩ መልስ የሚመልስ ኢትዮጵያዊ ይኖራል ብዬ አላስብም። ጦርነቱ በሁሉም አካባቢ ማለት ይቻላል ጦርነት የበዛበት፣ ደም መፋሰስ የበዛበት፣ እልቂት የበዛበት ሀገር ሆናለች ሀገራችን ኢትዮጵያ። የሰላምና መረጋጋት የለም። ዜጎች ደህንነት አይሰማቸውም። በሰላም ወጥቶ መግባት አይቻልም። በየቦታው በአዲስ አበባ ከተማ ብትሉ፣ በሌሎች አካባቢዎችም፣ በኦሮሞ ክልል እንዲሁም አልፎ አሁንም ደግሞ በአማራ ክልል በአንዳንድ አካባቢዎችም እየታየ ነው። እገታዎች፣ አፈናዎች ከዚህ በፊት በሀገራችን ታሪክ ታይተውና ተሰምተው የማይታወቁ በርካታ ወንጀሎችን እያየን የመጣንበት ሁኔታ ነው ያለው እና በጣም ሀገራችን ያለችበት የሀገራችን status በጣም ያሳዝናል። 2016 ዓመተ ምህረት የተባረከ ዘመን ነበር ብሎ ማለት አይቻልም። በእርግጥ የሚያሳዝን ዘመን ነው። ክፉ ነገር ያየንበት፣ ክፉ ነገር የቀጠለበት፣ ክፉ ነገር የበዛበት፣ ተስፋ የሚሰጥ ነገር የጠፋበት ዘመን ነበር 2016 ዓመተ ምህረት። እንደዛም ሆኖ ግን በዚህ በ2016 ዓመተ ምህረት ብዙ ወገኖችን አጥተናል። በጦርነቱ ብዙ ወገኖችን አጥተናል። በበሽታ፣ በረሃብ፣ በችግር፣ በጠኔ ብዙ ወገኖችን አጥተናል። እንደዚሁም ደግሞ ተፈጥሯዊ በሆነ መንገድ በበሽታም፣ በህመም፣ በእርጅናም የ2016 ዓመተ ምህረትን መሸጋገር ወደ 2017 ዓመተ ምህረት መሸጋገር ያልቻሉ በ2016 ዓመተ ምህረት ከዚህ ዓለም የተለዩ ብዙ ወገኖች አሉን። ለእነዚህ በሙሉ እግዚአብሔር ነፍሳቸውን ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ያድርግልን እላለሁኝ። ወንድም፣ እህት፣ አባት፣ ልጅ ላጡ ወገኖችም፣ በሀዘን ላጡ ወገኖችም በእርግጥ የሚወዱትን ማጣት በጣም ልብን የሚሰብር ውስጥን የሚሰብር ነው። ማንም ያንን ጉዳት ማንም ያንን ክፍተት ሊሞላ አይችልም። ነገር ግን ምድርና ሰማይን የፈጠረ አምላክ እግዚአብሔር መጽናናቱን ይስጣችሁ፣ መጽናናቱን ይስጠን እላለሁኝ። ለምን መቼም ክፉ በበዛበት፣ ደም መፋሰስ፣ ጦርነት በበዛበት እንደው አንድ ያለው አንድ ትልቁ ተስፋ ቢኖር እግዚአብሔር አምላክ ነው እና ይሄ አምላክ በእውነት በየቤቱ ያለውን ሀዘን ያውቃል፣ በየቤቱ ያለውን ችግር ያውቃል፣ በየቤቱ ያለውን መከራ ያውቃል፣ በየቤቱ ያለውን ለቅሶ ያውቃል እና በእያንዳንዱ ቤት እግዚአብሔር ገብቶ የልብ መጽናናትን፣ የውስጥ ሰላምን፣ የውስጥ ብርታትን ለእያንዳንዳችን ለሁላችንም ይስጠን እላለሁኝ እና አዲሱ ዓመት የበረከት የሰላም ዓመት ያድርግልን። ያሉ ችግሮቻችንን ፈተን እንደገና ሀ ብለን ቆመን የሰላሙን መንገድ የምንጓዝበት ዘመን እግዚአብሔር ያድርግልን። ለሁላችንም ልቦና ይስጠን። ለሁላችንም ነው የምለው። በስልጣን ላይ ላሉ፣ በተለያየ መንገድ ላሉ ለሁላችንም እግዚአብሔር ብርታቱን ይስጠን። እውነተኛ ሰላሙን በውስጣችን ያብራልን። ማስተዋልን፣ ጥበብን፣ ፍቅርን እግዚአብሔር ይስጠን እላለሁኝ። እንግዲህ አዲሱ ዓመት ወደ አዲሱ ዓመት ስንመጣ እንግዲህ መቼም በ2017 ዓመተ ምህረት አሁን ባለው ሁኔታ እኔ በግሌ አሁን ባለው ሁኔታ ወደ 2017 ዓመተ ምህረት እንገባለን ብዬ አልጠበቅኩም ነበረ። መቼም መልካም ነገር ነበር የጠበቅኩት። ግን ያው በሀዘን ውስጥ ሆኜ ነው ወደ 2017 የምመጣው። እና ማዝነው ደግሞ ምንድን ነው? በ2016 የነበረው ጦርነት አሁንም እንደሚቀጥል ሳስብ፣ በ2016 የነበረው የዘር መናቆር አሁንም እንደሚቀጥል ሳስብ፣ በ2000 የነበረው ክፋት፣ ጭካኔ፣ አረመኔያዊነት አሁንም ወደ እንደሚቀጥል ሳስብ፣ በ2016 የነበረው ዜጎችን የማገት፣ ዜጎችን የማፈስ፣ በተለይም ደግሞ በማንነታቸው ወስዶ በጅምላ የማሰር፣ ኢ ህገ መንግስታዊ በሆነ፣ ኢ ህገወጥ በሆነ፣ ኢ ሰብአዊ፣ ኢ ፍትሃዊ በሆነ መንገድ ዜጎችን ወደ ፍርድ ቤት ሳያቀርቡ ለወራት የማሰቃየት ነገር አሁንም እንደሚቀጥል መስሎ ሲሰማኝ በአንድ በኩል በጣም አዝናለሁ፣ በጣም አዝናለሁ። በሌላ በኩል ደግሞ ከጊዜ ወደ ጊዜ በተለይ በ2016 ዓመተ ምህረት ኢትዮጵያ ውስጥ ያለውን አፈና፣ ኢትዮጵያ ውስጥ ያለውን እልቂት፣ genocide፣ ክፋት፣ ጭካኔ እምቢኝ ብለው ያንን ሁኔታ ለመቀየር ደግሞ ከጊዜ ወደ ጊዜ ቆርጠው የተነሱ ኢትዮጵያውያን መኖራቸውንም ደግሞ ሳስብ በ2017 ዓመተ ምህረት መልካም ነገር ሊመጣ ይችላል የሚል ትንሽም ቢሆን ተስፋ በውስጤ እያደረ ነው። በ2017 ዓመተ ምህረት ስንሻገር የተለወጠ ነገር፣ መሰረታዊ በሆነ መንገድ የተለወጠ ነገር ባይኖርም፣ መቼም በ2017 ዓመተ ምህረት የሚለወጥ ነገር ሊኖር እንደሚችል የሚያሳዩ ምልክቶችን እያየን ስለሆነ፣ እያየው ስለሆነ፣ እኔ በግሌ በ2017 ዓመተ ምህረት ሀገራችን ኢትዮጵያ መልካም ነገር ይኖራል፣ መልካም ነገር ይመጣል። በ2017 ላለፉት በርካታ ዓመታት ያሳለፍናቸውን ኑሮዎቻችንን፣ ባህሎቻችንን፣ priority ዎቻችንን፣ በቃ ሁሉ ነገሮቻችንን፣ ወደ እልቂት ወደ ጦርነት የጋበዙን ነገሮቻችንን በሙሉ ጥለን በአዲስ መንፈስ፣ በአዲስ አስተሳሰብ፣ በአዲስ አካሄድ፣ በተለይም ደግሞ ፍቅርን ባስቀደመ፣ አንድነትን ባስቀደመ፣ መያያዝን ባስቀደመ፣ ባለፉት ታሪኮች ላይ መናቆር ሳይሆን ባለፉት ታሪኮች ላይ ከስህተቶቻችን ተምረን በይቅርታ መንፈስ ተያይዘን እንደገና ወደፊት የምንሄድበት መንገድ ይመቻቻል ብዬ ተስፋ አደርጋለሁ። እንግዲህ እግዚአብሔር ይጨመርበት። ምድርና ሰማይን የፈጠረ አምላክ ሀገራችንን ያስባት። መሰረታዊ የሆነ፣ ስር ነቀል የሆነ፣ ከክፉ አሰራር ወደ መልካም አሰራር፣ ከዘረኝነት አሰራር ወደ አንድነት አሰራር፣ ከጥላቻ ወደ ፍቅር፣ ከመለያየት ወደ አንድነት፣ ከጭካኔና ከአረመኔነት ወደ መተሳሰብና ወደ መተዛዘን መንፈስ እግዚአብሔር እንዲያሸጋግረን፣ ሰላሙን እንዲያበዛልን ጸሎቴ ነው። እንግዲህ እግዚአብሔር ሁላችሁም ይህንን ፕሮግራም የምትከታተሉ ኢትዮጵያውያን በሙሉ ባላችሁበት ቦታ እንግዲህ መልካሙን እመኝላችኋለሁ። እግዚአብሔር ባላችሁበት ቦታ በረከቱን፣ ሰላሙን፣ መልካም ነገሩን ሁሉ ያብዛላችሁ እላለሁ። እንግዲህ ይሄ የአዲስ ዓመት መልእክት የሆነው ወደ ዋናው ነጥቤ ሲሄድ በተለይ ፋኖች አሁን ያሉበት ደረጃ ምንድን ነው ወደሚለው እሸጋገራለሁ። እንግዲህ ፋኖ አሁን ያሉበት አቋም ምንድን ነው? አሁን ያሉበት አቋም ምንድን ነው? በአዲሱ ዓመት ከፋኖ ምን እንጠብቅ? በ2016 ዓ.ም. የፋኖ እንቅስቃሴ ሲገመገም እንዴት ነው በሚለው ዙሪያ ላይ አንዳንድ ሀሳቦችን እሰጣቸዋለሁ። በተለይ ወቅታዊ በሆኑ ጉዳዮች ላይም ደግሞ ምን እየሆነ እንዳለ የደረሰኝን አንዳንድ መረጃዎች፣ መቼም ሁሉንም በዚች በአጭር ጊዜ ውስጥ መዘገብ አይቻልም። ነገር ግን የተወሰኑቱ እንደው ትንሽ idea፣ ጠቅለል ያለ idea ይሰጣሉ ብዬ የምላቸውን ላቀርብላችሁ እሞክራለሁ። ከዛ በፊት ግን ስለ መረጃ ቴሌቪዥን ትንሽ አንዳንድ ነገር ማለት እፈልጋለሁ። እንግዲህ የመረጃ ቴሌቪዥን ሁላችሁም እንደምታውቁት ይሄ የዋሜራ ፕሮግራም በመረጃ ቴሌቪዥን በቀጥታ፣ በተለይም ደግሞ በዋናነት ሮብና አርብ በቀጥታ የሚተላለፍ ነው። የመረጃ ቴሌቪዥን በሚተላለፍበት ጊዜ ሚሊዮኖች በመረጃ ቴሌቪዥን በሳተላይት የሚከታተሉት ፕሮግራም ነው። ይሄ የዋሜራ ሚዲያ። ከዋሜራ ሚዲያ በተጨማሪ በርካታ ከ10 በላይ የሚሆኑ ፕሮግራሞች በየቀኑ የፋኖን እንቅስቃሴ በአራቱም ጠቅላይ ግዛቶች በየቀኑ ሪፖርት የሚያደርጉ ሚዲያዎች አሉ። እንደ እነ ጋዜጠኛ ሙሉጌታ አንበርብር ያሉበት የኢትዮ 251 ሚዲያ አለ። እነ በለጠ ካሳ፣ እነ ጋዜጠኛ በለጠ ካሳ የሚያቀርቡት የኢትዮ ኒውስ የሚያቀርበው ዘገባ አለ። በጣም ታማኒነት ያለው በሁሉም የሀገሪቷ ክፍል እየሆነ ያለውን የሚቀርብ ዘገባ አለ። እንደዚሁም ደግሞ የመረጃ ቴሌቪዥን ራሱ በጋዜጠኛ ሞገሴ በኩል 15 ደቂቃ የሚሆን summary እየሆነ ያለውን ነገር የዜና ይቀርባል። በቃ mostly ከፋኖ ጋር በተንቀሳቀሰ ምን እየሆነ ነው፣ ጎንደር ምን እየሆነ ነው፣ ጎጃም ምን እየሆነ ነው፣ ወሎ ምን እየሆነ ነው፣ ሸዋ ምን እየሆነ ነው የሚለውን ነገር በየቀኑ ዜናዎች በመረጃ ቴሌቪዥን ይቀርባሉ። መረጃ ቴሌቪዥን ነው ለእነዚህ ሶስት ሚዲያዎች platform ሰርቶ በመረጃ ቴሌቪዥን እየቀረቡ ያሉት። እነዚህ ሚዲያዎችን ደግሞ ሰው በጉጉት እየተከታተላቸው እንደሚሰማ እናውቃለን። እንደዚሁም የአማራ ድምፅ የነጎበዜ ሲሳይ የሚያዘጋጁት የነበረው የአማራ ድምፅ ሚዲያ፣ በኋላም ደግሞ እነ ጌትነት የሚያንቀሳቀሱት የመረብ ሚዲያ በተለይ ከግንባር ህዝቡ ያለበትን ሁኔታ እንደዚሁም ደግሞ ፋኖች ያሉበትን ሁኔታ በየጊዜው ፕሮግራሞችን ይሰራሉ። እነሱን ሁሉ የመረጃ ቴሌቪዥን በቀጥታ ከግንባር እዛ ሀገር ቤት ሆነው ከፋኖች ጋር ሆነው ከህዝቡ ጋር ሆነው የተሰሩ ፕሮግራሞችን ከፈረሱ አፍ እንደሚባለው አይደለ፣ በስማ በለው ሳይሆን ከፈረሱ አፍ እንደሚባለው በቀጥታ የሚያስተላልፉ ሚዲያዎችን በመረጃ ቴሌቪዥን ይስተናገዳሉ። እንደዚሁም የተለያዩ analysis የሚሰጡ፣ ያለውን ሁኔታ የሚተነትኑ እንደ አንኳር፣ እንደ ቱምቢ፣ እንደ ነጭ ነጯን ዘመድኩን፣ በዘመድኩን በቀለ የሚዘጋጀው ነጭ ነጯን ዘመዴ፣ ሌላው ደግሞ እነ ሮሃ ሚዲያ በጋዜጠኛ መዓዛ መሐመድ የሚቀርቡ ዝግጅቶች፣ የሮሃ ሚዲያ እነ አቶ እሱ በለው የሚያቀርቡት በአማ ሚዲያ የመሳሰሉ በርካታ ሚዲያዎች በመረጃ ቴሌቪዥን ቦታ ተሰጥቷቸው የአየር ሰዓት በነፃ ተሰጥቷቸው ፕሮግራሞቻቸውን ያሰራጫሉ። እና የመረጃ ቴሌቪዥን በራሱ የሚያዘጋጀው ፕሮግራም እነ ሞገሴ የሚያዘጋጁት 15 ደቂቃ የዜና እወጃ እንጂ ከዛ ውጭ በመረጃ ቴሌቪዥን ስም የሚቀርቡ ዝግጅቶች የሉም። አብዛኛው በመረጃ ቴሌቪዥን የሚሰራጩት ፕሮግራሞች በሙሉ የተለያዩ ሚዲያዎች አንድ ላይ ሆነው የሚያሰራጩት ሚዲያዎች ናቸው። እና ከነዚህ ሚዲያዎች በተጨማሪም ደግሞ ሌሎች ሚዲያዎችም ደግሞ በመረጃ ቴሌቪዥን እንደሚመጡ አውቃለሁ። አሁን እዚያ አልነግራችሁም። አንድ ሚዲያም እንደዚሁ በመረጃ ቴሌቪዥን ለመቅረብ ጥያቄ አቅርቦ በዛ ጉዳይ ላይ process እየተደረገ ነው እና ያም ሚዲያ በመረጃ ቴሌቪዥን ይቀርባል። እና መረጃ ቴሌቪዥን አድማጮቻችን፣ ተመልካቾቻችን ልብ እንድትሉ የምፈልገው የአንድ ሚዲያ አይደለም። አሁን ኢሳት የነበረ ጊዜ ኢሳት አንድ ሚዲያ ነው። ወይም ሌሎች የሳተላይት ቴሌቪዥን አሁን ለምሳሌ የነ ጋዜጠኛ ምናላቸው ጊዮን ቲቪ በምታዩበት ጊዜ ጊዮን ቲቪን አንድ ጋዜጠኛ ነው። ኤቢሲ ቲቪ በምታዩበት ጊዜ ኤቢሲ ቲቪ አንድ ሚዲያ ነው። የመረጃ ቴሌቪዥን ግን አንድ ሚዲያ፣ ብዙ ሚዲያዎችን በአንድ ላይ የሚያቀርብ ነው። ይሄ በትልቁ ሊሰመርበት ይገባል። እና ይህንንም የምልበት ምክንያት ምንድን ነው? እኔ ግርማ ካሳ በመረጃ ቴሌቪዥን ውስጥ ለረጅም ጊዜ በፈቃደኝነት ሰርቻለሁ። በመረጃ ቴሌቪዥን ውስጥ የአስተዳዳሪ ቦርድ አለ፣ የአማካሪዎች ቦርድ አለ እና የአማካሪዎች ቦርድ ውስጥ ሆኜ ለረጅም ጊዜ በመረጃ ቴሌቪዥን ውስጥ ሰርቻለሁ፣ በፈቃደኝነት ሰርቻለሁ። ሲጀመር ከጥንስሱ ሲጀመር ሰርቻለሁ። ላለፉት 6 ዓመታት የመረጃ ቴሌቪዥን ህዝብን በታማኝነት ሲያገለግል የቆየ ነው። የመረጃ ቴሌቪዥን ከተለያዩ የፖለቲካ ድርጅቶች ወይም ደግሞ ከተለያየ የውጭ ኃይል ከመንግስት ገንዘብ የሚሰጠው አይደለም። አሁን ለምሳሌ የኦሮሞ ሚዲያ ኔትወርክ እነ ጀዋር ሲያንቀሳቀሱት የነበረውን የኦሮሞ ሚዲያ ኔትወርክን በምናይበት ጊዜ የኦሮሞ ሚዲያ ኔትወርክ ከበስተጀርባ ሲደገፍ የነበረው በኦፒዲዮ ነበር። በኦፒዲዮ ነበር። ገንዘቡን ሁሉ ከውስጥ support የሚደረግ የነበረው በኦፒዲዮ ነበር። የመንግስት ድጋፍ ነበረው የኦሮሞ ሚዲያ ኔትወርክ። የመረጃ ቴሌቪዥን የመንግስት ድጋፍ የለውም። ከመንግስት 5 ሳንቲ አይቀበልም። ከውጭ መንግስታት 5 ሳንቲ አይቀበልም። ከፖለቲካ ድርጅቶች 5 ሳንቲ አይቀበልም። ከማንም 5 ሳንቲ አይቀበልም። እና የመረጃ ቴሌቪዥን ሲቋቋም ሁለት ኢትዮጵያውያን ለሀገራቸው የሚያስቡ ኢትዮጵያውያን ናቸው። ከ6 እስከ 9 ወር የሳተላይት ወጪውን በሙሉ የሸፈኑት ሁለት ኢትዮጵያውያን ለሀገራቸው የሚያስቡ፣ የኢትዮጵያ ሕዝብ መረጃ ያስፈልገዋል በሚል ለሀገራቸው የሚያስቡ ሁለት ኢትዮጵያውያን ናቸው። በተጨማሪ ደግሞ የድርጅቱ ስራ አስኪያጅ አቶ ኤልያስ ክፍሌ፣ እኔ ከ97 ጊዜ ጀምሮ ነው የማውቀው። አቶ ኤልያስ ክፍሌ፣ የድርጅቱ ስራ አስኪያጅ አቶ ኤልያስ ክፍሌ ድርጅቱን በስራ አስኪያጅነት ሲያንቀሳቅስ በብዙ ጊዜ አብዛኛውን full time ስራውን ሁሉ አቁሞ ሙሉ ስራውን በመረጃ ቴሌቪዥን ላይ ነበር የሚያደርገው። ሲያሰለጥን፣ የተለያየ ድጋፍ ሲያደርግ፣ የመረጃ administration ኑን እና ይህም ሁሉ በሚያደርግበት ጊዜ 5 ሳንቲ ሳይከፈለው ሙሉ ለሙሉ በነፃ ነበር ያንን የሚያደርግ የነበረው።
እኔም ደግሞ እንደ ኤልያስም ባይሆን በተወሰነ መልኩ በፈቃደኝነት በመረጃ ቴሌቪዥን ላይ ስንቀሳቀስ 5 ሳንቲም ተከፍሎኝ አይደለም፣ በነፃ ነው ሁሉን ነገር ስናደርግ የነበረው። እና በትንሽ በተወሰኑ staff ኦች፣ በተወሰኑ ሰራተኞች ነው እንግዲህ፣ በፈቃደኝነት በሚያገለግሉ ዜጎች ነው። እና ሌሎችም የመረጃ ቴሌቪዥን በአማካሪ ቦርድ ውስጥ ሆነው ጊዜያቸውን ሰውተው ሲሰሩ የነበሩ ወገኖች በሙሉ 5 ሳንቲ ገንዘብ አልተሰጣቸውም። በፈቃደኝነት ነበር ሁሉም ሰው ሲሰራ የነበረው። እና ይሄ በትንሽ ግለሰቦች በፈቃደኝነት፣ ያውም ደግሞ ከራሳቸው ገንዘቦችን እያዋጡ በፈቃደኝነት በትንሽ ሰዎች የሚንቀሳቀስ ተቋም ነው። ከዛ በኋላ ምንድን ነው የሆነው? ይሄ ዝግጅት እየጠነከረ በሚመጣበት ጊዜ በዚህ ዝግጅት ላይ እንደ ኢትዮ 360፣ እንደ አበበ በለው አዲስ ድምፅ የመሳሰሉ ሚዲያዎችም ሲካተቱ እነዚህ ሚዲያዎች በ3 ወር አንዴ፣ በ4 ወር አንዴ መረጃ ቴሌቪዥን በሚያደርገው fundraising እነሱም ድጋፍ እያደረጉ ከህዝብ በሚዋጣ ገንዘብ ደግሞ ለተወሰነ ጊዜ ግለሰቦች፣ የተወሰኑ ሰዎች፣ እኛም ግለሰቦች፣ በተለይ እነዚህ ቅድም ያልኳቸው ሁለቱ ወገኖች፣ የተከበሩ ወገኖች፣ ከዛ በኋላ ሌሎችም አንድ ላይ ሆነው እንትኑን እንዲንቀሳቀስ ካደረጉ በኋላ ደግሞ ከህዝብ ድጋፎችን ማሰባሰብ ተጀመረ። እና በዚህ መልኩ ነው እንግዲህ የመረጃ ቴሌቪዥን እስካሁን እየቀጠለ ያለው። እና የተለያዩ ሚዲያዎች ናቸው። እና ብታስታውሱ ከሆነ እነ መስከረም አበራ ያሉ ጋዜጠኞችም ከኢትዮጵያ ፕሮግራሞቹን ያስተላልፉ የነበረ ጊዜ እነሱን በአየር ላይ የሚያወጣ የነበረው የመረጃ ቴሌቪዥን ነበር። እና የመረጃ ቴሌቪዥን ላለፉት 6 ዓመታት እንደነ ኢትዮ 360 ያሉ ሚዲያዎችን ሁሉ ሳይቀር በአየር ላይ እንዲወጡ በማድረግ በትግሉ ላይ ትልቅ አስተዋጽኦ ያደረገ ተቋም ነው። እና ይህ ተቋም ያለማጋነን በተለይ አሁን ህዝቡን በማንቃት፣ ህዝቡን በማደራጀት ዙሪያ ላይ የተጫወተው ሚና ቀላል ሚና አይደለም። እንዳልኳችሁ የተወሰኑ ግለሰቦች የጀመሩት ያደረጉት ትልቅ ስራ ነው። እና አሁን አንዳንድ ጊዜ በዚህ ሚዲያ ውስጥ የተለያዩ ዝግጅቶች ይቀርባሉ፣ የተለያዩ ፕሮግራሞች ይቀርባሉ። እና እነዚህ የተለያዩ ዝግጅቶች፣ የተለያዩ ፕሮግራሞች ሲቀርቡ በፕሮግራሞቹ ሁሉም ሰው ይደሰታል ማለት አይደለም። ለምሳሌ ከቀረቡ 10 12 ሚዲያዎች ውስጥ ምናልባት ከዛ ውስጥ በአንዱ ሚዲያ ወይ በሁለቱ ሚዲያ ምናልባት ደስተኛ ላንሆን እንችላለን። ደስተኛ ላንሆን እንችላለን። እና ከ10 ምናምን ሚዲያዎች በአንዱ ወይ በሁለቱ ደስተኛ ስላልሆን የመረጃ ቴሌቪዥን ለምን እነዚህ ሚዲያዎች ያቀርባል በሚል ቅሬታ የሚያሰሙ ወገኖች አሉ። ቅሬታ የሚያሰሙ ወገኖች አሉ። ቅሬታ ከማሰማትም አልፈው እነዚህ ፕሮግራሞች በመረጃ ቴሌቪዥን ስለሚተላለፉ የመረጃ ቴሌቪዥን እነዚህን ፕሮግራሞች እንዲያወርድ ዘመቻ እንጀምር ብለው ሁሉ የመረጃ ቴሌቪዥን ላይ ራሱ አሉታዊ ዘመቻ የጠሩና ለማድረግ የሞከሩ ግለሰቦችም ቡድኖችም አሉ። ይሄ ትክክል አይደለም። የመረጃ ቴሌቪዥን አሰራር አለው። አሰራሩ ምንድነው? እንደ መረጃ ቴሌቪዥን አማካሪ ቦርድነት የመረጃ ቴሌቪዥን አሰራር አለው እና በዛ አሰራር መሰረት የመረጃ ቴሌቪዥን በሚዲያዎቹ content ጣልቃ አይገባም። Platform ኡን መንገዱን አዘጋጀ እና በዛ መንገድ ውስጥ መኪናዎች እንዲንቀሳቀሱ አደረገ። ጣልቃ ይሄን ፕሮግራም እንዲህ ማድረግ የለባችሁም፣ እንዲህ ማድረግ አለባችሁ ብሎ ጣልቃ አይገባም የመረጃ ቴሌቪዥን። እና ተቃውሞ በተነሳ ቁጥር ይሄ ሚዲያ አንድ ሰው የአንድ ሚዲያን content ስላልፈለገው ይሄ ሚዲያ ለምን ቀረበ ብሎ አንድ ሰው ተቃውሞ ባነሳ ቁጥር ሚዲያውን የምናወርድ ከሆነ ተቋማዊ ስራን መገንባት አንችልም ማለት ነው። ስለዚህ እኛ ከዚህ በፊት ያልነበረ የመረጃ ቴሌቪዥን ከዚህ በፊት ያልነበረ አሰራር በመዘርጋት ይኸው ለ6 ዓመት ህዝብን ሲያገለግል ቆይቷል። ይሄ ቀላል ነገር አይደለም። ያንን ሲያደርግ በተቋሙ በሳተላይት የሚሰራጩ ሚዲያዎች ጋር ግንኙነት አለ፣ relationship አለ፣ ማለፍ የሌለባቸው መስመር አለ። እነሱም ያንን መስመር አክብረው እየተንቀሳቀሰ ነው። የኢትዮ 360ን ብትወስዱ እና አበበ በለውን አዲስ ድምፅን ብትወስዱ በመረጃ ቴሌቪዥን ላይ ሲሰሩ ነበር። ሌላ የሳተላይት ቴሌቪዥን ለመገንባት ሲፈልጉ ወደ ሌላ ቦታ ሄዱ። ያ ደግሞ መብታቸው ነው። ስለዚህ ብዙ ሚዲያዎች በመረጃ ቴሌቪዥን ሲያስተላልፉ የነበሩ አሁን በመረጃ ቴሌቪዥን የማያስተላልፉ አሉ። ብዙ ሚዲያዎች ደግሞ በመረጃ ቴሌቪዥን የማያስተላልፉ የነበሩ አሁን ደግሞ የሚያስተላልፉ አሉ። ስለዚህ ሚዲያዎቹ ሊቀያየሩ ይችላሉ። አሰራሩ ግን ያው ነው። አሁን የኢትዮ 360ም ሆነ እነ አበበ በለው ሁኔታዎች ተቀይረው ምናልባት እነሱም በመረጃ ቴሌቪዥን መጥተው እንደገና የሚያስተላልፉበት ሁኔታ ሊፈጠርም ይችላል። አናውቅም።
አገርን እስከጠቀመ ድረስ፣ ትግልን እስከጠቀመ ድረስ እና መረጃ ቴሌቪዥን ያስቀመጠውን መርህ፣ መሰረታዊ መርህና ቀይ መስመሮች እስካላለፈ ድረስ ለህዝብ የሚጠቅሙ ሚዲያዎች በመረጃ ቴሌቪዥን ይስተናገዳሉ። Discrimination የለም እና ይሄ በግልጽ ሊታወቅ ይገባል። ይህንን ስንል ምንድን ነው ቀይ መስመር ለተባለው፣ ለምሳሌ የመረጃ ቴሌቪዥን በእነዚህ ሚዲያዎቹ ማሟላት ያለባቸው ነገር አንደኛ በሚዲያዎቹ አንድን ማህበረሰብ ወይም አንድን ህዝብ መስደብ፣ ማሳነስ አይቻልም። የተከለከለ ነው። የተከለከለ ነው። ከአንድ ማህበረሰብ የወጡ ድርጅቶች ሊኖሩ ይችላሉ። እነሱን መናገር ይቻላል። ከአንድ ማህበረሰብ የወጡ ቡድኖች ሊኖሩ ይችላሉ። እነሱን መናገር ይቻላል። ያንን ማህበረሰብ ግን እንደዚህ ብሎ መክሰስ ይሄ ትክክል አይደለም። በጅምላ ያንን ማህበረሰብ አይፈቀድም። የአማራ ማህበረሰብን፣ የኦሮሞ ማህበረሰብን፣ የትግራይ ማህበረሰብን፣ የሙስሊሙን ማህበረሰብን፣ የክርስቲያን ማህበረሰብን እንዲሁም ሌሎችም የተለያየ ማህበረሰብን መስደብ ማሳነስ የተከለከለ ነው እና እንዲህ አይነት ስህተቶች የሰሩ ሚዲያዎች ካሉ አንደኛ በተቻለ መጠን አስቀድመው ወደ አየር ላይ እንዳይወጡ እናደርጋለን። ካልሆነም ደግሞ ለተፈጠረው ስህተት ተጠያቂ ይቅርታ እንጠይቃለን እና እነዛ ሚዲያዎችም ተጠያቂ እንዲሆኑ እናደርጋለን። እና ይሄ አንዱ ነው። ሌላው ደግሞ በግለሰቦች መካከል ሌላው ትልቁ እንደው በጣም ቁልፍ የሆኑ ነገር public service የሚሰጡ ለምሳሌ የመንግስት አካላት፣ የፖለቲካ ድርጅቶች፣ የፋኖ መሪዎች፣ ድርጅቶች ምናምኖች ይኖራሉ። እነዚህን አይደለም። ነገር ግን አሁን ለምሳሌ አንድ የመንግስት ባለስልጣን ካለ ያ የመንግስት ባለስልጣን እሱን ስም ጠርቶ የሰራውን ስራ መውቀስ፣ የሰራውን ስራ መኮንን፣ የሰራውን ስራ ማጋለጥ ይቻላል። ለምን? Public service ላይ ስለሆነ ያለው፣ ከፖለቲካ ጋራ ከህዝብ አገልግሎት ጋር የተገናኘ ስለሆነ ያለው፣ የሚያደርገውና ያ ሰው የሚያደርገውና የሚሰራው ከህዝብ ጥቅም፣ ከህዝብ ፍላጎት፣ ከህዝብ ጉዳይ ጋር የተገናኘ ስለሆነ ያንን ሰው እየጠሩ የሰራውን ስራ ማጋለጥ፣ መደገፍ፣ በቃ ስለዛ ሰው ማውራት ይቻላል። ነገር ግን የዛን ሰው ባለቤት ወይም የዛን ሰው ልጆች ምንም ከምንም ከፖለቲካ ጋራ ከምንም ጋር የማይገናኙ ንጹሐን ዜጎችን ግን አይቶ አባታቸው ብልጽግና ስለሆነ፣ አባታቸው ፋኖ ስለሆነ፣ አባታቸው ኦነግ ስለሆነ ወዘተረፈ፣ አባታቸው ህወሓት ስለሆነ ቤተሰብን፣ ንጹሐን ዜጎችን ግን መናገር አይቻልም፣ አይቻልም። አየሽ፣ ፖለቲከኛው ራሱን መከላከል ይችላል። ንጹሐን ዜጎች ግን ራሳቸውን መከላከል አይችሉም። እና ራሳቸውን መከላከል የማይችሉ ሰዎች በመረጃ ቴሌቪዥን ላይ ምንም ውስጥ የሌሉ ሰዎች በመረጃ ቴሌቪዥን ስማቸው እንዲጠፋ የማድረግን ሁኔታ የመረጃ ቴሌቪዥን አይቀበልም። እና እንደዚህ አይነት በአጠቃላይ የ global የሚዲያ ህግን የተመለከተ ይሄ global ነው። እንዲህ አይነት ነገር በሁሉም ሚዲያዎች ላይ ያለ ነው። እንዲህ አይነት ነገሮችን በተመለከተ የሚቀርቡ ፕሮግራሞችን መረጃ ቴሌቪዥን ከዛ በተረፈ ግን ለምሳሌ የፖለቲካ ፓርቲ መሪዎችን፣ የፋኖ መሪዎችን፣ ከአንድ ማህበረሰብ የወጡ የተወሰኑ group ኦችን መውቀስ፣ criticize ማድረግ፣ challenge ማድረግ ይቻላል። እና እኔ ለምን challenge ሆንኩ የሚል የፖለቲካ መሪ ካለ፣ እኔ ለምን challenge ሆንኩኝ ብሎ የሚል የፋኖ አመራር ካለ የመረጃ ቴሌቪዥን መድረክ ሰጥተን ምላሽ እንዲሰጥ ሁኔታዎችን ማመቻቸት እንችላለን። ለምን ተናገራችሁኝ፣ ለምን criticize አደረጋችሁኝ ግን ማለት አይቻልም። እና የመረጃ ቴሌቪዥን በዚህ መልኩ እኔ criticize ስለተደረግኩ፣ እኔ ስለተተቸው የመረጃ ቴሌቪዥንን አታዳምጡ ማለት ግን አይቻልም። እና ይሄ እንደው በግልጽ እንዲታወቅ እፈልጋለሁ። የመረጃ ቴሌቪዥን ህዝብን እያገለገለ ነው። በሚዲያዎች ጣልቃ አይገባም። ጥያቄ ካለ፣ ችግር ካለ ሚዲያዎችን ራሱ በማነጋገር ሚዲያዎቹን ራሱ challenge ማድረግ ያስፈልጋል። ሚዲያዎቹ መልስ የማይሰጡ ከሆነ ደግሞ መረጃ ቴሌቪዥን ለነዛ ሰዎች መድረክ ሰጥቶ ምላሽ እንዲሰጡ ማድረግ ይችላል። እና ይህንን በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ መረጃ ቴሌቪዥን አሰራሩ ይሄ ነው። እውነታው ይሄ ሆኖ እያለ የመረጃ ቴሌቪዥን አንዳንድ ወገኖች የመረጃ ቴሌቪዥን በጎንደር ህዝብ ላይ፣ በጎጃም ህዝብ ላይ፣ በምናምን ህዝብ ላይ ዘመቻ ጀመረ የሚል በጣም ወያኔያዊ፣ ኦነጋዊ፣ ብአዴናዊ የሆነ ፖለቲካ የጀመሩ ሰዎች አሉ። ህወሓቶች አንድ ነገር ሲናገሩ የትግራይን ህዝብ ሰደቡ ይላሉ። ኦነጎችን እነ ዳውድ ኢብሳን አንድ ሰው criticize ካደረገ ኦሮሞን ሰደበ ይላሉ። አያችሁ፣ አይደለም። ኦነግ ማለት ኦሮሞ ማለት አይደለም። ወያኔ ማለት ህወሓት ማለት አይደለም።
ስለዚህ የፋኖ አመራሮች፣ አንዳንድ የፋኖ አመራሮች በሰሩ ስህተት criticize ሲደረጉ አማራ ማለት አይደለም። ከጎንደር አካባቢ የመጡ የተወሰኑ ማህበረሰባት፣ የተወሰኑ ብአዴናዊ ሰዎች፣ እነ አገኘሁ ተሻገር፣ እነ መላኩ አለበል የመሳሰሉት ጎንደሬ ስለሆኑ እነሱ criticize ሲደረጉ ጎንደር ተሰደበ ብሎ ማለት ይሄ ነዋራነት ነው፣ ነዋራነት ነው። አንዳንድ ሰዎች squad የሚባል አለ። Squad ማለት እኮ የሰዎች ስብስብ ማለት ነው። የጎንደር squad ተብሎ የሰዎች ከጎንደር አካባቢ የመጡ የተወሰኑ ሰዎች ስብስብ ማለት ነው። እና እነዚህ የተወሰኑ ስብስቦች criticize ተደረጉ ማለት፣ squad ኡ criticize ተደረገ ማለት ጎንደር ተሰደበ ብሎ ማለት ትንሽ ያሳዝናል። የመረጃ ቴሌቪዥን ለጎንደር ሕዝብ፣ ለጎንደር ፋኖች ከፍተኛ ሽፋን የሰጠ፣ የጎንደር ሕዝብ የመረጃ ቴሌቪዥን እንደ ትልቅ የመረጃ ምንጭ አድርጎ የሚቆጥር ሚዲያ ነው። የአማራ ትግል፣ የጎንደር ትግል፣ የጎንደር ህዝብ ትግል፣ እነ ሻለቃ መሳፍንት፣ እነ ሻለቃ ደረጀ፣ እነ ነፍሱን ይማር፣ እነ ሻለቃ ውባንተ፣ እነዚህ በሙሉ ወጥተው በመረጃ ቴሌቪዥን መረጃዎቻቸውን እያቀረቡ ናቸው። እና እነዚህ የመረጃ ቴሌቪዥን ከጎንደር ጋር ለማጣላት የሚደረገው ምክንያት የጎንደርን ህዝብ፣ የጎንደርን ማህበረሰብ ከሌላው ማህበረሰብ ለሆን ተብሎ ለመነጠል እየተሞከረ ያለ የናገኘው ተሻገር እኩይ ሰይጣናዊ ተግባር ነው። እና ለዚህ እንትን የሚል ምንድን ነው የሚታለል ሰው ይኖራል ብዬ እኔ አላስብም። እንግዲህ የመረጃ ቴሌቪዥን ባለው አቅም ስራውን እየሰራ ነው። የመረጃ ቴሌቪዥን ክፍተቶች የሉበትም፣ አሉበት። የመረጃ ቴሌቪዥን ስህተት የለም በመረጃ ቴሌቪዥን አይሰራም፣ ይሰራል። በመረጃ ቴሌቪዥን ውስጥ ቀርቦ ሚዲያዎችን የሚያስተላልፉ ሰዎች ላይ ቅሬታ የለም፣ ቅሬታ አለ፣ ቅሬታ አለ። ታዲያ መፍትሄው ምንድን ነው? መፍትሄው የመረጃ ቴሌቪዥን ላይ ዘመቻ ማወጅ አይደለም። መፍትሄው የመረጃ ቴሌቪዥን የበለጠ ማጠናከር ነው። እኛ በፈቃደኝነት ነው መረጃ ቴሌቪዥን ላይ የምንሰራው። በቂ staff የለንም። ፕሮግራሞችን 24/7 monitor የሚያደርግ፣ የተለያዩ ስራዎችን የሚሰራ በቂ staff የለንም። ስለዚህ መረጃ ቴሌቪዥን ማገዝ የምትፈልጉ፣ ፕሮግራሞችን የበለጠ monitor ለማድረግ ነው፣ ሁላችንም እየሰራንም ስለሆነ ምን በቃ የምንሯሯጠው፣ ማገዝ፣ የበለጠ መረጃ ቴሌቪዥን የበለጠ እንዲጠናከር፣ የመረጃ ቴሌቪዥን ክፍተቶች እንዲሟሉ የምትፈልጉ ሰዎች ካላችሁ ስማችሁን አሳውቁን፣ contact አድርጉን፣ አግዙን። ለ6 ዓመት አገርና ሕዝብን ያገለገለ ተቋም እንዴት ካሁን ለአሁን አንድ ስህተት ተሰራ፣ አንደኛ ስህተት ተሰራ ብዬ ማለት ይከብደኛል። ግን እንደው ተሰራ እንኳን ብንል፣ ስህተቶች ተሰሩ እንኳን ብንል፣ እንዴት አንድ ሁለት ስህተቶች ተሰሩ ተብሎ ለ6 ዓመት አገርን ያገለገለ ተቋምን እንዴት ያንን እዛ ተቋም ላይ ጀርባ እንሰጣለን? የመረጃ ቴሌቪዥን ቢዘጋ፣ የመረጃ ቴሌቪዥን ፕሮግራሙን ቢያደርግ ማን ነው የሚጠቀመው? ይሄን ለምን አንጠይቅም? ለምን ስሜታዊ እንሆናለን? አማራጭ በሌለበት፣ ሌላ እንትን በሌለበት ሁኔታ ስሜታዊ ሆነ ለምንድን ነው እንደዚህ አይነት መረጃ ቴሌቪዥን unsubscribe ላድርግ፣ መረጃ ቴሌቪዥን እንደዚህ ተብሎ የተለያዩ አስተያየቶች፣ ለምንድን ነው ብስለት የማይኖረን? ለምንድን ነው አርቀን የማናስበው? ይሄ ተቋም እኮ የሰዎች ስብስብ ነው። ይሄ ተቋም ስራውን ላለፉት 6 ዓመታት በፈቃደኝነት፣ በተወሰኑ ሰዎች ፈቃደኝነትና ታታሪነት ስራው እዚህ ደረጃ ደርሷል። እዚህ ደረጃ ከደረሰ በኋላ ወደፊት ትልቅ ደረጃ እንዲደርስ ስህተቶች ከተሰራ ስህተቶቹን ማረም፣ ስህተቶቹን ማስተካከል እንጂ በዚህ ተቋም ላይ መነሳት ማንን ለማስደሰት ነው? የአብይን መንግስት ለማስደሰት ነው? አንድ ፕሮግራም ላይ ችግር አለብን ብለን እንበል። አሁን የዘመድኩን ነጭ ነጯ ላይ ነው ብዙ ጊዜ ሰዎች የሚያዙ። ነጭ ነጯ ላይ አንድ ፕሮግራም ላይ ችግር አለብን ተብለን ለምንድን ነው ሌሎች ፕሮግራሞች እንዳይተላለፉ መረጃ ቴሌቪዥን ይዛ? ያ ማለት እኮ በቃ ዘመድኩን ላይ ችግር ስላለን እነ ሙሉጌታ አንበርብር መሰማት የለባቸውም፣ እነ እንትና እነ ጌትነት መሰማት የለባቸውም፣ ሌሎች ሌሎች በጣም ጠቃሚ ጠቃሚ ህዝቡ የሚከታተላቸው ሚዲያዎች መሰማት የለባቸውም እኮ እንደማለት ነው። እና እናስብ እንጂ፣ በተለይ ለፋኖ እናግዛለን የምንል፣ ለፋኖ ትግል ቆመናል እንል፣ ለፋኖ ትግል ትልቅ አስተዋጽኦ ያደረገና ወደፊትም የሚያደርግን ተቋም፣ በፋኖ ትግል ውስጥ ትልቅ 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 ሮል እየተጫወተ ያለ ተቋም ማጥፋት ማለት፣ ይዘጋ ማለት ምን? በዚህ ጉዳይ ላይ የማህበረሰቡ ድምፃችሁን አሰምታችሁ መናገር መቻል አለባችሁ። እነዚህ በመረጃ ቴሌቪዥን ላይ ዘመቻ የጀመሩ ሰዎች ሲጮሁ የመረጃ ቴሌቪዥን ጥቅም አስፈላጊነት ትልቅ መሆኑን የገባችሁ ሰዎች፣ በትግሉ ውስጥ ያላችሁ ሰዎች ድምፃችሁን አውጥታችሁ እንድትናገሩ በዚህ አጋጣሚ ያሳስባለሁ። አብዛኛው ኢትዮጵያዊ፣ አብዛኛው ፋኖ፣ አብዛኛው የፋኖ ደጋፊ ለመረጃ ቴሌቪዥን ያላችሁን አመለካከት እናውቃለን። የመረጃ ቴሌቪዥን ያደረገውን አስተዋጽኦ እንደምታውቁ እናውቃለን።
በዚህ አጋጣሚ ይህንን link እሰጣችኋለሁ። በተለይ ፕሮግራም የምትከታተሉ የመረጃ ቴሌቪዥን አስፈላጊነት እንዴት important እንደሆነ በቃ ተናግሬ መግለጽ አልችልም። በጣም አስፈላጊ ነው እና የመረጃ ቴሌቪዥን በአየር ላይ የሚሆነው በህዝብ ድጋፍ፣ በህዝብ ትብብር ነው። ስለዚህ የመረጃ ቴሌቪዥንን subscribe በማድረግ ይህንን ሚዲያ ሁላችንም እንድናጠናክር በዚህ አጋጣሚ እጠይቃለሁ። በተለይ የዋሜራ ሚዲያን የምትደግፉ ሰዎች፣ የዋሜራ የኔ ሚዲያ በአየር ላይ እንዲተላለፍ ፍላጎት ያላችሁ ሰዎች፣ እኔንም ለማበረታታት ከምንም ነገር በላይ የመረጃ ቴሌቪዥን subscribe እንድታደርጉ በአክብሮት ጠይቃችኋለሁ። ምንድነው የምታደርጉት? መረጃ.tv የሚለው ጋር ትሄዳላችሁ። መረጃ.tv እዚህ ጋር በ yellow በቢጫ highlight ያረኳታለች አይደለ? መረጃ.tv ትሄዳላችሁ። ከዛ ይሄ ገጽ ሲሰጣችሁ ከዛ link ኡን በመጫን click here የሚለውን በመጫን በወር $10 ድጋፍ ካደረጋችሁ እና ያንን የሚያደርጉ 1500 subscriber ኦች ካሉን የሳተላይት ወጪዎቻችንን ይሸፍናል። አሁን ወደ 1000 አካባቢ ነው ያለን። ስለዚህ ወደ ከ500 እስከ 1000 እስከ 2000 subscriber ቢኖረን በአስተማማኝ ሁኔታ ሚዲያውን ማስቀጠል ስለምንችል ይሄንን ፕሮግራም የምትከታተሉ፣ ዋሜራ ፕሮግራምን የምትከታተሉ ወገኖች የመረጃ.tv በመሄድ መረጃ ቴሌቪዥንን subscribe እንድታደርጉ በአክብሮት ጠይቃለሁኝ። በሳተላይት ይህን ፕሮግራም የምትከታተሉ ወገኖችም ደግሞ በተለይም ደግሞ ኢትዮጵያ ያላችሁ ወገኖቼ አሜሪካን ሀገር፣ አውሮፓ፣ የተለያዩ የዓለም ክፍላት ያሉ ወንድሞቻችሁን ዘመዶቻችሁን ደውላችሁ በእናንተ ስም subscribe እንዲያደርጉ በወር $10 እንዲያዋጡ እንድጠይቋቸው በዚህ አጋጣሚ እጠይቃለሁ። ወደፊት ራሱን የቻለ fundraising ይደረጋል። ነገር ግን in the meantime በጣም በተለያየ መንገድ ጥያቄዎች ስለሚቀርቡልኝ፣ ከመረጃ ጋር ግንኙነት ስላለኝም ጥያቄዎች ስለሚቀርቡልኝ ይህንን ግልጽ ላድርግ በሚል ነው። መረጃ ቴሌቪዥን የቻለውን በተወሰኑ ሰዎች መረጃ ቴሌቪዥን እየሰራ ነው። መረጃ ቴሌቪዥን ለትግሉ ትልቅ ነገር አበርክቷል ብዬ ነው ማምነው። እኔ ከመረጃ ቴሌቪዥን ጋር እኔ ባለኝ ግንኙነት የምኮራበት ነገር ነው። በመረጃ ቴሌቪዥን ውስጥ የተለያዩ ሚዲያዎች ይስተናገዳሉ። ሌሎች ሚዲያዎችም መምጣት ከፈለጉ መስተናገድ ይችላሉ። ለምሳሌ ሳተላይት የከፈቱ ለመክፈት የሚሞክሩ ብቻቸውን አንድ ሚዲያ ሆኖ ሳተላይት የከፈቱ ወይ ሳተላይት ለመክፈት የሚፈልጉ አሉ። እነሱም ቢሆን ድንገት የሳተላይት ወጪያቸው ብዙ ከሆነ በመረጃ ቴሌቪዥን ውስጥ እንደ ሚዲያ መስተናገድ የሚችሉበት ሁኔታ እንዳሉ በዚህ አጋጣሚ ለመግለጽ እወዳለሁ። ገንዘብ የትም ከመበተን በመረጃ ቴሌቪዥን platform ኡን ከፍቶ በዛ platform እንዲጠቀሙ እንደሚችሉ በዚህ አጋጣሚ መግለጽ ይችላሉ። ፕሮግራሞቻቸውን እንዲያርጉ እንዲያታርጉ ማለት አንችልም። በመጨረሻ የመረጃ ቴሌቪዥን ያው በዋናነት የጦርነት ሁኔታ ላይ ደግሞ ስለሆነ ያለ ነው የፋኖ ሚዲያ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። እና ይሄ እንግዲህ ስለ መረጃ ቴሌቪዥን ያለው ነው። መረጃ.tv በመግባት ዝግጅቶቻችሁን ማቅረብ ትችላላችሁ፣ subscribe ማድረግ ትችላላችሁ። እንዳልኳችሁ ከ1 እስከ 2000 subscriber ኦች ካገኘን 1000 ሰዎች በወር $10 የሚያዋጡ 1000 ሰዎች ካገኘን ከዚህ በኋላ 1000 ሰዎች ከሚሊየን ከምናምን ከሚቆጠር ዳያስፖራ 1000 ሰዎች ካገኘን ብዙ ነገሮቻችን ሊስተካከሉ ይችላሉ። እንግዲህ ይሄ ነው አድማጮቼ፣ ተመልካቾቼ። አሁን ወደ ፋኖ እመጣለሁ። የፋኖ በአዲሱ ዓመት ከፋኖ ምን እንጠብቅ፣ በ2016 ዓመተ ምህረት ፋኖ ያለበት ደረጃ ምንድን ነው በሚለው ዙሪያ ላይ አንዳንድ ሀሳቦችን እሰጣችኋለሁ። ፋኖ እንግዲህ እንደምታውቁት በ2016 ዓመተ ምህረት በጣም አንዱ ትልቁ ዜና ምንድነው? ፋኖ አልጠፋም። በ2016 ዓመተ ምህረት ፋኖ አልጠፋም። በ3 ሳምንት ውስጥ ፋኖን እንደመስሳለን ብለው የዛቱት እነ ብርሃኑ ጁላ ይሄው 2017 ዓመተ ምህረት ገባን። ፋኖ አሁንም አለ። እነ አብይ አህመድ፣ እነ ብርሃኑ ጁላ፣ እነ ጀነራል ታደሰ ማነው፣ እነ አበባው ያቀዱት ጦርነቱን ሲጀምሩ ተው ስንላቸው ጦርነቱን አታሸንፉም፣ ትሸነፋላችሁ፣ ትዋረዳላችሁ፣ ትፍረከረካላችሁ፣ ትደመሰሳላችሁ ስንላቸው ሳቁብን ሳቁብን እና በጥጋብና በግብተኝነት በአማራ ክልል ጦርነት ከፈቱ። በሰላም ይኖር የነበረውን ህዝብ ትጥቅህን አምጣ አሉት። ህወሓትን ትጥቅ ሳያስፈቱ፣ ኦነግን ትጥቅ ሳያስፈቱ፣ ሌሎችን ትጥቅ ሳያስፈቱ በሰላም የሚኖረውን ማህበረሰብ አማራውን ትጥቅህን አምጣ ብለው ትጥቅህን ካላስፈታ አሉት። በህልውናው ላይ መጡበት።
ህዝቡም እምቢኝ ብሎ አመፀ እና በ3 ሳምንት ውስጥ ድባቅ እናደርጋለን ብሎ ያልተጠቀሙት መሳሪያ የለም፣ ያላሰማሩት የጦር ኃይል የለም። በመቶ ሺዎች የሚቆጠሩ የጦር ኃይል አሰማርተዋል፣ አየር ወለዶቻቸውና Republican Guard ኦቻቸውን ጭምር። ነገር ግን ያ ሁሉ ሆነው ይኸው 2017 ዓ.ም ልንገባ ነው፣ ፋኖች አሉ። ይሄ በራሱ የሚያመላክተው ነገር የለም። ይሄ በራሱ የብልጽግና መንግስት እንደተደመሰሰ፣ እንደተሸነፈ፣ የመጀመሪያው objective ን ማሳካት እንዳልቻለ የሚያሳይ ነው። ይሄ አንዱ ነው። ሁለተኛ የብልጽግና መንግስት ባለፉት 2016 ዓ.ም ምንድን ነው የሆነው? ከዚህ በፊትም ብዙ ጊዜ ተናግሬያለሁ። ፋኖዎች የተበታተኑ ነበሩ፣ በየቦታው የተበታተኑ ነበሩ። እና እነዚህ በየቦታው የተበታተኑ ፋኖዎች ከተበታተኑበት ወደ በአጭር ጊዜ ውስጥ ተመልከቱ። የአማራ ክልል ማለት የትግራይ ክልል 5 እጥፍ ማለት ነው። በጣም ሰፊ ነው። በጣም ሰፊ። እና በነዛ ሁሉ ቦታዎች እኔ ሰምቻቸው በማላቃቸው ከተሞች ሁሉ ሳይቀር ፋኖዎች ተነሱ። ፋኖ ለምን? ህዝብ በየቦታው ነው፣ በየቦታው ህዝብ አመፀ። በዚህ ልክ በህዝብ የተጠላ በህዝብ የተተፋ አገዛዝ እኔ አይቼ አላውቅም። ወደኋላ የሚል እኮ አልነበረም። ወደኋላ የሚል በቃ ሁሉም በየቀበሌው በየወረዳው በጎጃም፣ በጎንደር፣ በወሎ፣ በሸዋ ህዝብ አንቅሮ ተፍቷቸው እነዚህን ሰዎች በእነዚህ ሰዎች ላይ ተነሳ እና በጣም ብዛት ያለው የፋኖ አደረጃጀት ነበር። እና ከዚህ ሁሉ ብዛት ካለው የፋኖ አደረጃጀት ወደ ጋንታ፣ ከጋንታ ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዞች፣ እንደውም አንዳንድ ቦታ ደግሞ ወደ ኮር የተመጣበት ሁኔታ ነው ያለው። እና አሁን ባለው ሁኔታ ወደ 6 ነው 7 ምናምን እዞች አሉ በአማራ ክልል ውስጥ። እና በርከት ካለው ወደ ሰባት የመጡበት ሁኔታ ነው ያለው። እና በጣም በፊት ኢመደበኛና irregular ነበሩ። አሁን መደበኛና regular በሆነ መንገድ በቃ modern ወታደራዊ አደረጃጀት ይዘው እየመጡ ነው። በፊት የተወሰኑ ነበሩ። አሁን በመቶ ሺዎች የሚቆጠሩ ናቸው። በመቶ ሺዎች ልነግራችሁ አልችልም። በመቶ ሺዎች የሚቆጠሩ ናቸው። በርካታ ሻለቃዎች፣ በርካታ ሻምበሎች፣ በርካታ ኮሎኔሎች፣ ጀነራሎች ሁሉ ሳይቀር ፋኖዎችን የተቀላቀሉበት ሁኔታ ነው ያለው በ2016 ዓ.ም። እነ ጀነራል ተፈራ ያሉ የአማራ ፋኖችን ተቀላቅለው ከፋኖች ጋር እየተዋጉ በቃ ድጋፍ እየሰጡ ምሪት እየሰጡ ያለበት ሁኔታ ነው ያለው። ኮሎኔል ፋንታሁን፣ እነ ኮሎኔል ሞገስ፣ እነ ኮሎኔል አባይ፣ እነ ኮሎኔል ታደሰ፣ እነ ኮሎኔል ማናገረው፣ እነ ኮሎኔል ጋሻው፣ በርካታ ኮሎኔሎች ፋኖን ተቀላቅለው ያለበት ሁኔታ ነው ያለው። በጣም አሁን ፋኖ ያለበት ሁኔታ በመሳሪያም ከባባድ መሳሪያዎችን እንደ ዙ 23፣ እንደ ዲሽቃ፣ እንደ መድፍ የመሳሰሉትን ሁሉ ፋኖዎች አሁን በእጃቸው አለ፣ በእጃቸው አለ። በርካታ መሳሪያዎች በእጃቸው አለ። ከፍተኛ የሆነ አደረጃጀት አላቸው። እና በፋኖ በዚህ በ2016 ዓ.ም የደረሰበት ደረጃ በጣም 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 አስደማሚ ነው፣ አስደማሚ ነው። በአጭር ጊዜ ውስጥ። እና አገዛዙ በተለያየ አንደኛ የአስቸኳይ ጊዜ አዋጅ አወጀ። በ2015 ዓ.ም ነበር የአስቸኳይ ጊዜ አዋጅ አወጀው። 2016 ዓ.ም ሲገባ አስቸኳይ ጊዜ አዋጁ አለቀ። እንደገና የአስቸኳይ ጊዜ አዋጁ እንደገና አራዘመ። እንደገና በ2016 ዓ.ም የጥቅምት ዘመቻ፣ የመስከረም ዘመቻ እያለ በተለያየ ጊዜ ግምገማ ይደረግና እንደገና ወታደር ይላካል። ያ የገባው ወታደር አይወጣም። እንደገና ሰራዊት ይላካል። ያ የገባው ሰራዊት አይወጣም። በዚህ መልኩ በርካታ የድሃ ልጆችን ከኦሮሞ ክልል፣ ከደቡብ ክልል በርካታ የድሃ ልጆችን ገንዘብ እንሰጣቸዋለን፣ ደሞዝ እንሰጣቸዋለን እያሉ ወታደር እያደረጉ ብዙ አንዳንዶቹንም ደግሞ እያፈሱ ወደ አማራ ክልል ይልካሉ። የገቡት አይወጡም። በአንጻሩ ፋኖች እየተደራጁ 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 በጣም አስደማሚ ደረጃ ላይ ነው ያሉት። ለምሳሌ አንድ ምሳሌ ልስጣችሁ። ይሄ በቅርብ የሆነ ነው። በ2016 መጨረሻ ላይ የሆነ ነው። ይሄ እንግዲህ እንደ ምሳሌ ነው እንጂ ያቀረብኩት በብዙ ቦታዎች እዚህ ጋር የምታዩዋቸው ሰዎች፣ እነዚህ የምታዩዋቸው ሰዎች የኢትዮ 251 ከዘገበው ነው የወሰድኩት። የአማራ ፋኖ በወሎ በወልዲያና በቆቦ አካባቢ 48ኛ ሬጂመንት የሚባል አለ። ሙሉ ለሙሉ ከተደመሰሰ በኋላ እጃቸውን የሰጡ ወታደሮች ናቸው። የመከላከያ ሰራዊት አባላት ናቸው። ከደቡብ ክልል፣ ከኦሮሞ ክልል የመጡ ናቸው። እነዚህ አሁን በቅርብ በአንድ ሳምንት ውስጥ የሆነ ነው። ይሄ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ያሳምነው ጽጌ ክፍለ ጦር፣ የአማራ ፋኖ በወሎ ያሳምነው ጽጌ ክፍለ ጦር የማረካቸው፣ ለዛ ክፍለ ጦር እጃቸውን የሰጡ ናቸው። እነዚህ ሁሉ ወታደሮች እንኳን እግዚአብሔር አተረፋቸው። የረገፉ የሞቱ በጣም ብዙ ናቸው። ቢያንስ እነዚህ ሰዎች እንኳን ለእናቶቻቸው ተረፉ፣ እንኳን ለሚስቶቻቸው፣ እንኳን ለልጆቻቸው እነዚህ ወጣቶች ተረፉ። እግዚአብሔር የተመሰገነ እንኳን ተረፉ። ይሄ በቅርብ የአማራ ፋኖ በወሎ በጎብዬና በጎብዬ አካባቢ የተማረኩ ናቸው። እዚህ ጋር የምታዩቸው ደግሞ አሁንም በዚህ ሳምንት ውስጥ በጎንደር ዙሪያ በአማራ የተማረኩ ናቸው። እነዚህ የአማራ ፋኖ ጎንደር ዕዝ የለቀቀው ፎቶ ነው። በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር ዕዝ የለቀቀው ነው እና እነዚህ ሁሉ የተማረኩ ናቸው። ብዙ የቆሰሉ አሉ እና ለእነዚህ ሁሉ የአማራ ፋኖ ጎንደር ዕዝ ስንቃቸውን እየሰጠ በጥሩ ሁኔታ ነው እንክብካቤ እያደረገ ያለው። ፋኖዎች በጥሩ ሁኔታ ነው እንክብካቤ እያደረጉላቸው ያለው። እንግዲህ ይሄ ደግሞ ጎንደር ነው እና በተለይ በዚህ በጎንደሩ ደግሞ በጣም የሚገርማችሁ ነገር በጎንደር ሁለት እዞች ነው ያሉት። ከነዚህ ከሁለቱ እዞች ጎንደሬው በጋሻው ክፍለ ጦር ከነ ባዬ ከሚመሩት እዝ ጎንደሬው በጋሻው ክፍለ ጦር፣ ሻለቃ ታደሉ ክፍለ ጦር፣ የጀነራል ውባንተ ተወርዋሪ ክፍለ ጦር የተሳተፉበት ሲሆን ሻለቃ ሀብቴ ከሚመራው ደግሞ በጌምድር ክፍለ ጦር፣ የአፄዎቹ ክፍለ ጦር፣ እነዚህ ሁሉ በቃ ከሁለቱ እዞች የተወጣጡ በአንድ ላይ ሆነው ግብረ ኃይል ፈጥረው በቃ የጣምራ ኃይል ፈጥረው ባደረጉት ኦፕሬሽን ነው እነዚህ ሁሉ ሰዎች የተማረኩት፣ እነዚህ ሁሉ ወታደሮች የተማረኩት። እና በጎንደርም በወሎም ከፍተኛ የሆነ ሽንፈትና መደምሰስ ነው አገዛዙ የተከናነበው። እና ይሄንን እንደ ምሳሌ ያቀረብኩ እንጂ በሌሎችም አካባቢዎች እንደዚሁ ተመሳሳይ ሁኔታ ነው። በሸዋ፣ በወሎም፣ በይቅርታ በሸዋ በጎጃምም እንደዚሁ ተመሳሳይ ሁኔታ ነው ያለው። እና በሁሉም አካባቢዎች በርካታ ያገዛዙ ታጣቂዎች እጃቸውን እየሰጡ እየተማረኩ የመጡበት ሁኔታ ነው ያለው። እና ፋኖዎች ከሞላ ጎደል በ2016 ዓመተ ምህረት በበርካታ አውደ ውጊያዎች በርካታ tactical ድሎችን ያስመዘገቡበት ሁኔታ ነው ያለው። እንግዲህ ይሄ ጥንካሬያቸውን ነው። አሁን በመጨረሻ ድክመታቸውስ ምንድን ነው ብላችሁ ብትሉኝ፣ ድክመታቸው እንግዲህ እኔ ይህንን ጥንካሬያቸውን በማይበት ጊዜ ልቤ ይደሰታል። ድክመታቸውን ሳይ ደግሞ ልቤ ያዝናል። የበለጠ ማድረግ ሲችሉ፣ የበለጠ መሆን ሲችሉ፣ የበለጠ ትልቅ ደረጃ መድረስ ሲችሉ፣ ነገር ግን በትናንሽ ተልካሻ ምክንያቶች ምክንያት፣ በአመራሮቻቸው አንዳንድ ኢጎና ችግር ምክንያት የፋኖን ትግል ወደ ጫፍ ማድረግ ሲቻል፣ አሁንም ግን የፋኖ ትግል በአማራ ክልል ላይ ብቻ እንዲወሰን መደረጉ በጣም ያሳዝነኛል። የሸዋ ፋኖ ለምሳሌ የሸዋ ሕዝብ ፍላጎት በሸዋ ያሉ ፋኖዎች አንድ እንዲሆኑ ነው። የህዝቡ ፍላጎት አንድ እንዲሆኑ ነው። በሸዋ ሁለት እዝ ነው ያለው፣ በሻለቃ መከታው የሚመራና በኢንጂነር ደሳለኝ የሚመራ። እነዚህ ሁለት እዞች አንድ ሆነው ጠንካራ፣ ልክ ጎጃም እንዳለው ጠንካራ የሸዋ እዝ እንዲኖር የህዝቡ ፍላጎት ነው። ነገር ግን የፋኖ መሪዎች የህዝቡን ፍላጎት መፈጸም አልቻሉም። ለምን? ይሄ እኔ bother ያደርገኛል። ይሄ ሁላችንም ሊያስጨንቀንና ሊያሳስበን የሚገባ፣ እነዚህ የፋኖ አመራሮችንም ደግሞ challenge ልናደርግበት የሚገባ ጉዳይ ነው። በኢንጂነር ደሳለኝ በሚመራው ፋኖ ውስጥ ያሉ ፋኖዎች እና በሻለቃ መከታው በሚመራው ፋኖ ውስጥ ያሉ ፋኖዎች አንድነቱን ይፈልጋሉ። አንድ ሆነው መጓዝን ይፈልጋሉ። የተለያየ ሆኖ መጓዝ አይፈልጉም። አንድ መሆን ይፈልጋሉ። ለምንድን ነው ታዲያ የሸዋ ፋኖች አንድ የማይሆኑት? ሻለቃ ኢንጂነር ደሳለኝ አንድነቱን እንደሚፈልግ እኔ አውቃለሁ። ሻለቃ መከታውም አንድነቱን እንደሚፈልግ አውቃለሁ። ታዲያ መሪዎቹ አንድነትን እየፈለጉ የሸዋ ፋኖ አንድ እንዳይሆን ምንድን ነው ማነቆ የሆነው? ምንድን ነው ችግሩ? መሪዎቹ ከፈለጉ በስራቸው ያሉ ፋኖዎች ከፈለጉ፣ ህዝቡ ከፈለገው ለምንድን ነው እነዚህ ሁለት የሸዋ እዞች አንድ ላይ መሆን ያልቻሉት? ምንድን ነው ችግሩ? እነርሱ መካከል የብአዴን ሰርጎ ገብ አለ? በተዘዋዋሪ መንገድ ፋኖ መስሎ ለብአዴን የሚሰራ፣ ነገሮችን የሚያጓትት፣ ነገሮችን የቋጠረ እነርሱ መካከል የብአዴን ቅጥረኛ አለ፣ የአብይ አህመድ ቅጥረኛ አለ። ህዝቡ የሚፈልገው እንዳይሆን የሚያደርግ፣ ፋኖቹ ራሳቸው የሚፈልጉት እንዳይሆን የሚያደርግ፣ መሪዎቹም ራሳቸው የሚፈልጉት እንዳይሆን የሚያደርግ ቅጥረኛ አለ ወይ? የብልጽግና ቅጥረኛ ካለ ያንን ቅጥረኛ ነቅሎ ማስወጣት ያስፈልጋል። ይሄ እኮ የህልውና ትግል እኮ ጨዋታ፣ እግር ኳስ ጨዋታ እኮ አይደለም። ይሄ እኮ ዳንኪራ አይደለም። ይሄ እኮ የህልውና ትግል ነው። ብዙዎች እየሞቱለት ያለ ትግል ነው። ለምንድን ነው እንደዚህ የሚሆነው? ወይስ ሌላ ሶስተኛ አካል አለ ሸዋ አንድ እንዳይሆን እንቅፋት የሆነ? ካለስ ለምንድን ነው ኢንጂነር ደሳለኝም እነ ሻለቃ መከታውም ይሄን ሶስተኛ አካል እንቅፋት እንዲሆን ለምንስ ይፈቅዱለታል? ለምንስ ይፈቅዱለታል? አርፈህ ተቀመጥ፣ whoever it is፣ አርፈህ ተቀመጥ ለምን አይሉትም? እና ይሄ ያሳዝናል ያለው ችግር። በዚህ ምክንያት የሸዋ ፋኖዎች ጦርነት እየተደረገ ያለው በመራቤቴ፣ ጦርነት እየተደረገ ያለው በይፋት እንጂ ወደ አብይ አህመድን ደጃፍ የማንኳኳት ስራ እየተሰራ አይደለም። ስለዚህ አብይ አህመድ መራቤቴን እየደመሰሰ፣ እንሳሮን እየደመሰሰ፣ ደራን እየደመሰሰ፣ ይፋትን እየደመሰሰ፣ አያችሁ፣ የሸዋ ማህበረሰብን እያዳከመ፣ እያደኸየ፣ እያፈራረሰ፣ እሱ ግን አዲስ አበባ ቁጭ ብሎ እየተዝናና ፏ ብሎ ይኖራል። ለምንድን ነው ይሄ የሚፈቀድለት? እና አንዱ ያለው ችግር ይሄ ነው። አድማጮቼ፣ ተመልካቾቼ፣ ወሎ ውስጥ ብትሄዱ፣ ጎንደር ውስጥ ብትሄዱ ለምንድን ነው አሁን ቅድም ያሳየኋችሁ ሁለቱ ጎንደሮች ጥምረት ፈጥረው major operation አድርገው ቅድም እንዳሳየኋችሁ ማለት ነው። ሁለቱ የጎንደር እዞች ጥምረት ፈጥረው major operation አድርገው ይህንን ውጤት አሳዩ። ትልቅ ውጤት አስመዘገቡ። ይሄንን ያደረጉበት ምክንያት ምንድን ነው? የህፃን ኖላዊትን ግድያ ተከትሎ ነው ዘመቻ የጀመሩት። ለምን እንደ እህት ኖላዊት ያሉ እስኪሞቱስ ለምን ይጠበቃል? ለምን ይጠበቃል? አንድ ነገር ሆኖ ለዛ ነገር መልስ ለመስጠት ተብሎ ለምን ይጠበቃል? ልክ ጀነራል ውባንተ፣ ፋኖ ውባንተ ሲሞት ውባንተ ዘመቻ ተብሎ ብዙ ኦፕሬሽኖች ተደረጉ። አሁን ደግሞ በጎንደር የተፈጸመውን እገታ ተከትሎ ህፃን ኖላዊት ሞተች ተብሎ ደግሞ ይኸው ኦፕሬሽኖች እያየን ነው በጎንደር። ለምንድን ነው reactive የሚኮነው? ለምንድን ነው አንድ ነገር ሲኮን ብቻ መሰባሰብ የሚቻለው የሚደረገው? ለምን እነ ሻለቃ ባዬ እነ ሻለቃ ሀብቴ ቁጭ ብለው ተነጋግረው ጎንደርን ለምን አንድ አያደርጉ? እንደውም አሁን ሶስተኛ ከነ ሻለቃ ባዬ ውስጥ ራሱ እነ ሌላም ኃይል ተለይቷል። እነ ኮሎኔል ታደሰ ያሉበት ሌላም ደግሞ እንደዚሁ የአማራ ፋኖ በጎንደር ነኝ ብሎ ሁሉ የወጣ ሶስተኛ ኃይልም አለ። ተመልከቱ፣ ሁለቱ አንድ መሆን አለባቸው ሲባል ሶስተኛ ኃይልም ተፈጥሯል። አያችሁ፣ ለምንድን ነው ይሄ የሚሆነው? የጎንደር ህዝብ ፍላጎት እኮ አንድ እንዲሆኑ ነው። የጎንደር ፋኖች ፍላጎት እኮ አንድ እንዲሆኑ። ለምንድን ነው አመራሩ የህዝብን ጥያቄ የማያከብረው? ለምንድን ነው አመራሩ ህዝብን የማይሰማው? ወሎስ ያሉትም እንደዚሁ ህዝብን ለምንድን ነው የማያከብሩት? በወሎ ደረጃ፣ በጎንደር ደረጃ፣ በሸዋ ደረጃ እዞቹ አንድ መሆን አለባቸው። የህዝብ ፍላጎት ያ ነው። የህዝብን ፍላጎት የማያከብሩ ከሆነ እንግዲያውስ አጀንዳቸው ምንድን ነው? ህዝብን ማስደሰት፣ ህዝብን ማክበር፣ የህዝብን ጥያቄ መመለስ ነው አጀንዳቸው ወይስ ሌላ ነው አጀንዳቸው? ፋኖ ነን ካሉ፣ የፋኖ መሪ ነን ካሉ ፋኖነት ማለት ህዝብ ነው። የፋኖ መሪ ነን ካሉ የህዝብ አክባሪዎች ማለት ነው። ህዝብን የሚሰሙ፣ ህዝብን የሚያከብሩ፣ የህዝብን ጥያቄ ከራሳቸው ጥቅምና ከራሳቸው ስልጣን በላይ የሚያስቀድሙ ማለት ነው። እንግዲህ የፋኖ መሪ ነን ብለው የህዝብን ፍላጎት የማያከብሩ ከሆነ የፋኖ መሪነታቸው ምኑ ላይ ነው? ምኑ ላይ ነው? ይሄንን እጠይቃለሁ። እና በ2017 ዓመተ ምህረት ከፋኖዎች የምንጠብቀው ምንድን ነው? ከፋኖዎች የምንጠብቀው አንድነትን ነው። አንድነትን ነው። አንድ ባለመሆናቸው ህዝቡን አንገት አስደፍተዋል። አንድ ባለመሆናቸው የብልጽግና ካድሬዎች፣ የዲጂታል ብልጽግናዎች መሳቂያ ህዝቡን አድርገውታል። አንድ ባለመሆናቸው ደጋፊዎቻቸውን ተስፋ አስቆርጠዋል።
ስለዚህ በ2016 ከፋኖ በአዲሱ ዓመት ከፋኖች የምንጠብቀው አንድነታቸውን ነው የምንጠብቀው። አንድነታቸውን ነው የምንጠብቀው። በተለይ የሸዋ ፋኖ ቀላል ነው፣ ቀላል ነው። እዛ አካባቢ ያለው ነገር በጣም ቀላል ነው። የሸዋ እዝን አንድ የማድረጉ ነገር እኔ መረጃዎች አሉኝ። መረጃዎች ስላሉኝ ነው የምነግራችሁ። በሸዋ ያለውን ነገር ለመፍታት ልክ ጎጃም እንደሆነው በሸዋም አንድ እንዲሆኑ ለማድረግ የቀረችዋ ትንሽ ናት፣ ትንሽ ነገር ናት። የሻለቃ መከታውና የኢንጂነር ደሳለኝ ሙሉ ፈቃደኝነት፣ በተለይ ሻለቃ መከታው ማድረግ ያለበት ነገር አለ። ኳሷ በዋናነት ያለችው ሻለቃ መከታው ጋር ናት። ያ ከተስተካከለ የሸዋ ፋኖ አንድ የመሆን እድሉ 95% ነው ወገኖች። ስለዚህ የሸዋ ህዝብ ይረፍ። ይኸው ኦነጎቹ አሁን በቀደም ዕለት ሰንበቴ ላይ አግተው፣ መኪና አግተው ኦነጎቹ አሸባሪዎች ህዝብን ሲያምሱት ነበር። ሰንበቴ ማለት በሸዋሮቢትና በአጣዬ መካከል ያለ ቦታ ነው። እንዴት የሸዋ ፋኖዎች እያሉ ሰንበቴ እዛው አፍንጫቸው ስር ይፋት ኦነግ ይጨማለቃል? እንዴት ወገኖች አያችሁ? እንዴት ይፋት አፍንጫ ስር ኦነግ የሚባለው አሸባሪ ቡድን እንዴት ይኖራል? ሸዋ አንድ ቢሆን ኦነግ የሚባል አሸባሪ ቡድን ይሄ የኦሮሞ ብሔረሰብ ዘንድ ተብሎ የተሸነሸነ፣ ከሸዋና ከወሎ ተወስዶ የተሸነሸነ አካባቢ ኦነግ የሚባል አሸባሪ ኃይል አይኖርም። በአንድ ሳምንት ውስጥ ማጥራት ይቻላል። ለምን? የሸዋ ፋኖች ጀግንነት አላቸው፣ አቅም አላቸው፣ ብዛት አላቸው፣ ጥንካሬ አላቸው። የጎደላቸው አንድነት ብቻ ነው። ጎንደርም እንደዚሁ፣ ወሎም እንደዚሁ። አሁን ወሎ ብትሄዱ፣ ደሴ ብትሄዱ እኮ ደሴ ማለት እኮ አሁን አርሲ ሆኗል እኮ ወገኖቼ። በቃ ብልጽግናዎቹ እኮ ያለምንም ችግር እኮ ነው ደሴ ላይ የሚለፈ በቃ ፏ የሚሉት፣ ፏ በቃ እንደ ልብ የሚንጎራደዱት እኮ ብልጽግናዎች ደሴ ላይ እኮ። በቃ ደሴ ማለት እኮ በቃ ምን አለፋችሁ አምቦ ሆኗል። በቃ እንደ ልባቸው እኮ ነው፣ እንደ ልባቸው ማንም አይነካቸው፣ ማንም አይናገራቸው። አንዲት ነገር የለም ደሴ ውስጥ። ኮምቦልቻ ብትሄዱ አንዲት ነገር የለም፣ አንዲት ነገር። በቃ ልክ በቃ የፋኖ እንቅስቃሴ ከመኖሩ በፊት ከ2 ዓመት ከ3 ዓመት በፊት የነበረው አይነት ነው። በቃ አንድ ለምን የወሎ ፋኖዎች አንድ አልሆኑ? የወሎ ፋኖዎች አንድ አልሆኑ፣ ተከፋፍለዋል፣ ተከፋፍለዋል። አንድ ሆነው ነበር። እንደገና የሆነ ነገር መጣና ተከፋፈሉ። አሁንም ይሄ እንዲከፋፍል የበለጠ እንዲከፋፈሉ ያደረጋቸውን ነገር ወደ ጎን ትተው ከአማራ አንድነት በፊት የወሎ አንድነት መቅደም ስላለበት ወሎዎቹ አንድ ላይ ሆነው ተሰባስበው ስራቸውን መስራት መቻል አለባቸው። ደሴ ወደ ደሴ መቅረብ አለባቸው። ደሴን ማንኳኳት አለባቸው። ኮምቦልቻን ማንኳኳት አለባቸው። ሁል ጊዜ ደላንታ ላይ፣ ሁል ጊዜ አማራ ሳይንት ላይ፣ ሁል ጊዜ ቆቦ ላይ፣ ሁል ጊዜ ምናምን ላይ መዋጋት ምን ዋጋ አለው? አያችሁ፣ በቃ አገዛዙ ደሴን ይዞ ከኮምቦልቻ ድሮን እየላከ፣ ከኮምቦልቻ በቃ ወታደሮች እያሰማራ አብዛኛውን ወሎ እያደህየ ነው፣ እያቆረቆዘ ነው። ይሄ መሆን የለበትም ወገኖቼ። ጦርነቱ መቆም አለበት። ጦርነቱ ማለቅ አለበት። ፋኖች አንድ ከሆኑ ጦርነቱን በአጭር ጊዜ መጨረስ ይችላሉ። ለ2016 ዓ.ም. የአማራ፣ የጎንደር፣ የጎጃም፣ የወሎ፣ ሸዋ ተማሪዎች አልተማሩም። ትምህርታቸውን በትክክል አልተከታተሉም። 2017 ዓመተ ምህረትም እንደዛ ከትምህርታቸው ተስተጓጉሎ መቀጠል አለባቸው ወገኖች። ልክ እንደ 2016 ዓመተ ምህረት 2017ም ህዝቡ በጦርነት ውስጥ መቀጠል አለበት? መቀጠል የለበትም፣ መሆን የለበትም። ፋኖች አቅም እያላቸው ጦርነቱን የማስቆም፣ ጦርነቱን የመጨረስ አቅም እያላቸው፣ የአብይ አህመድን አከርካሪ የመስበር አቅም እያላቸው፣ strategic ድል የማስመዝገብ አቅም እያላቸው፣ አዲስ አበባ ገብቶ አዲስ አበባ ከአራት ኪሎ አብይ አህመድን የማስወገድ አቅም እያላቸው፣ ወታደራዊ አቅም እያላቸው አንድነትን ስላልመሰረቱ ብቻ፣ አንድ መሆን ስላልቻሉ ብቻ፣ ፋኖቹ ስላልፈለጉ አይደለም፣ መሪዎቹ በ ego ምክንያት አንድ መሆን ስላልፈለጉ ብቻ እነሱ በአካባቢያቸው መሳፍንት ወይም warlord ሆነው የህዝብ መከራ መቀጠል አለበት። የህዝብ መከራ መቀጠል ያለበት። እንግዲህ በአዲሱ ዓመት ከፋኖ የምንጠብቀው ይህንን ነው።
አንድነታቸውን ነው። አንድ ሆነው ጦርነቱን እንዲጨርሱ ነው። አንድ ሆነው የህዝቡን መከራ እንዲያስቆሙ ነው። አንድ ሆነው ይህንን ዘረኛና ክፉ አገዛዝ እንዲገረስሱ ነው። ያንን ነው የምንፈልገው እና በዚህ ዙሪያ የሚያደርጉትን እንቅስቃሴ እኔም እጠብቃለሁ፣ ሁላችንም እንጠብቃለን። ህዝብ ይጠብቃል። ህዝብ ከጎናቸው ነው። ህዝብ የነሱ ነው። ህዝብ አሁንም በእነሱ ላይ ተስፋ አልቆረጠም። ግን ነገሮች እየረፈዱ ነው። ነገሮች እየረፈዱ ስለሆነ በጣም በጣም ይሄ ነገር አጣዳፊ መሆኑን አውቀው ትልቅ ትኩረት ሰጥተው 2017 ዓመተ ምህረት የነጻነት ዓመት እንዲሆን እንዲያደርጉልን በአክብሮት እጠይቃለሁ። እንግዲህ አድማጮች ተመልካቾቼ፣ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በድጋሚ በመላው ዓለም ላላችሁ ኢትዮጵያውያን በሙሉ መልካም አዲስ ዓመት እላለሁ። ደህና ሁኑ።